አንዳንድ ሰዎች ሱሰኛ መሆን cool የሚመስላቸው ሰዎች አሉና የማይጠቀም ሰው ጀጅ ለማድረግ የምትሞክሩ ማለት ነው። ይሄ የጭንቅላት ኦዞን መሳሳት ነው የኔ ጣፋጭ።
ኧረ አሉ ለምን አባቴ አሉ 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 አንተ motivation ወይ ኧረ አታቀንም በያ የሚያደርገው በዛ እንዲህ ነው ወንድሜ።
Motivation Motivate ከሚደረገው Motivation ንገረው አንተ።
ቤታችሁ የሚበላ የሚቀመስ የለም።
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 Never mind, goddamn bullshit።
ድስቱን ሽጠው።
ሽጠው።
ሽጠው ወንድሜ።
ጀልፋውን ሽጠው።
ማንኪያውን ሽጠው።
የኔ በወጣሽ በገባሽ ቁጥር እሺ ጎረቤት መንደሩ አንቺ አግቢ፣ አንቺ አግቢ፣ አግቢ እንጂ ይልሻል ይልሻል።
በቃ።
Never mind, goddamn bullshit።
Of course.
እንዳታገቢ።
እንዳታገቢ።
ሊበሉብሽ ነው።
ሊበላ ሊበላ።
ሊበላ
ምንድነው ሀሳብ ሁሌ ጭንቀት? ወደንም ጠላን መቼም አይቀርም ሞት።
ፍቅር የኔ ውድ አቦ አትንበዛበዝ እንጂ ፈታ በል እስቲ። ስትሄድ ምናምን ሳቅ ጨዋታውን አንተው እንዴት ነሽ ደህና ነሽ ወይ ምናምን በላት እስቲ። ሁሌ ባገኘ ቁጥር እኔ እኮ ቤተሰብ አይወደኝ፣ ሀገር አይወደኝ፣ ምርጫ ቦርድ አይወደኝ፣ አታለቃቅስ ፈታ እንዴት ነሽ እህቱ ምን ይታዘዝ ተጫዎች እስቲ ምናምን በል እስቲ። እንዲህ እንዲህ ብለህ እየሄድክ ኧረ እንዲህ ፈታ በል በቃ እሷን ፈታ እንድትል።
ሀና ይሄ ላንቺ ነው። ወድሻለሁ አትራቂ ከጎኔ ማን ፍቅር እንዴት ነው ጋሼ? ምን ሆነህ ነው በዚህ ሌሊት የምትዘፍነው? ያው ከልጆ ጋር ስለተጣለው እየዘፈንኩላት። አዎ አንድ ወር ሙሉ ነው ይህን ዘፈን ለመጻፍ የፈጀብኝ። ወይ ማለት 2 ሳምንት ማለት 2 ሰዓት ግን ቢሆንም ሙሉ ችሎቴ እምቅ ኃይሌን አውጥቼ የጻፍኩት ዘፈን ነው። እስኪ በለው። ማለት የፍቅር ዘፈን ነው አለ ጦርነት አይሆንም። ችግር የለውም። ውስጡ የሆነ ደስ የሚል ነገር አለ። እውነትዎትን ነው? እሺ ወድሻለሁ።
መታወቂያ ጠፍቶብኝ ነበር። ፖሊስ ጣቢያ አስመስክረሽ ነይ። መታወቂያ ጠፍቶብኝ ከቀበሌ አስመስክሪ ተብዬ ነበረ። ሶስት ምስክር ማቅረብ ትችላለሽ? ሽንት ቤት ስጠቀም ነበረ ወድቆ የጠፋብኝ። ምስክር ካላቀረብሽ ምንም ልረዳሽ አልችልም። ሽንት ቤት እየተጠቀምኩ ምስክር ማቅረብ አልቻልኩም ነበረ። ሌላ ምን ማድረግ እችላለሁ? የልደት ካርድ ይዘሽ መጥተሽ አዲስ መታወቂያ ማውጣት ነው። የልደት ካርድ ማውጣት ፈልጌ ነበር። ስምሽ ማን ነው? ይኸው የትምህርት ማስረጃሽ እስከ 1 እስከ 12 ያለው። የትምህርት ማስረጃ ለመውሰድ ፈልጌ ነበር። ከስንት ዓመተ ምህረት ጀምሮ ነው? ከ1995። ይቅርታ፣ ሁሉንም ነገር በኦንላይን ስለሆነ የጀመርነው የድሮ ፋይሎች የሉንም። የትምህርት ማስረጃ ከአንደኛ ክፍል ጀምሮ የለም። ነዋሪነትሽን በምንም ላረጋግጥ አልችልም። ወይዘሮ አስካለ ምን ሆኖ ነው? ጎረቤት አይደለም እንዴ? ያው እንግዲህ system ኡን ተከትለን ነው የምንሰራው። ታዲያ ምን ማድረግ እችላለሁ? Book የለሽም? አዲስ book ማውጣት ፈልጌ ነበረ። ጉርድ ፎቶና መታወቂያ። መታወቂያ ለማውጣት book፣ book ለማውጣት መታወቂያ። እኔ ከየት ላምጣላት? ሌላ አማራጭ የለም። የምትኖሪበትን የቤት ባለቤት ይዘሽ መጥተሽ እዚህ ማስፈረም ነው። እንደ ወይዘሮ አስካለች ምን ሆኖ ነው? ባለፈው ለቅሶ መጥቶ በልቶ የለ እንዴ? የቤቱ ባለቤት መምጣት አለበት። በህይወት የሌለ ሰው ነው ይዤ የምመጣው። የምታመጪ ከሆነ አምጪ፣ የማታመጪ ከሆነ ይኸውልሽ ከጠዋት ጀምሮ የተሰለፈ ሰው አለ። እንደውም የሻይ ሰዓት ደርሷል።
ምንድን ነው? እኔ እኮ እንደዚህ ይሆናል መሰለኝ።
እኔ ምን አውቃለሁ? እንዲሁ ነው ያገኘ ነው። እኛም
ወይኔ እጁ ደግሞ ምንድን ነው እንዲቀጥ ብሎ የቀረው?
እኔም የገረመኝ እኮ እሱ ነው አባቡ።
አረ ጋሼ ይሄ ነገር መጋኛ ሳይሆን አይቀርም።
መጋኛ ከመች ጀምሮ ነው እንዲህ አናፍጦ የሚለቀው?
ምንም አይንቀሳቀስም። በቃ
አንድ የሚንቀሳቀስ አካል አለ፣ እሱም አይኑ ነው። ይኸው ይኸው አይኑ ይንቀሳቀሳል።
እንዴ አዎ ጋሼ ይንቀሳቀሳል። ይሄማ ደህና ነው እንዴ።
ማሬ የመጣው ነው። ምንድን ነው መሰለኝ እነግርሃለሁ እነግርሃለሁ ወይ ንገሪኝ። ምንድን ነው? ምን አረገዝኩ? ምን የምርሽን ነው? አረ ወይኔ፣ አረ ወይኔ፣ ኧረ የምርሽን ነው? መቼ ነካሁሽን? ወይኔ ወይኔ፣ አውርደኝ አውርደኝ አውርደኝ፣ አረ አውርደኝ፣ ወይኔ ወይኔ፣ አውርደኝ አውርደኝ። ኧረ ታርግዛ በምን ያድጋል? ኧረ አውርደኝ! ኧረ ወይኔ ወይኔ ወይኔ! ኧረ ሰዎች አውርዱኝ!
አውርደኝ፣ አውርደኝ።
ይሄ ባህሪ ማለት ነው ወይ ራሳችሁ ናችሁ ወይ የምታውቁት አንድ ሰው አለ። Like የሆነ ቦታ እንሂድ ተባብላችሁ 1 ሰዓት ላይ ተቀጣጥራችሁ 3 ሰዓት ላይ እየሳቁ አረፈድኳ ምናምን እያሉ የሚመጡ ሰዎች አሉ። Of course ማለት ፌስቡክ ላይ ለሰባት ሴት hi ብለህ እየላክ እንዴት ነው ማታረፍደው? አንቺም ቢሆን እዚህ ጋር ያለችውን ቅንድቤን ላስተካክላት ብለሽ 45 ደቂቃ ከፈጀሽ እንዴት ነው ማታረፍጂው? Bro፣ ምን አስባችሁ ነው? Like ለማርፈድ ምክንያት የሚሆነው ማለት ነው ወይ ወልደሽ እየታረስሽ መሆን አለበት ወይ ደግሞ ሞተ እየተነሳ መሆን አለበት። እረፉ።
ሰላም ሰላም። ምን አይነት ሴት ፈልገህ ነው? ለትዳር የምትሆን ያበደች ሴት ፈልጌ ነው። ያበደች? አ literally እብድ። አይ አልገባህም። የአራዳ ቋንቋ መሆኑ ነው። ቆንጂዬ የሆነች፣ ባህሪ ያላት፣ የማትነዛነዝ፣ human hair፣ pedicure manicure የማትል ትኖራለች። ገንዘብ አለህ? የለኝም። አዎ፣ እና ደግሞ ገንዘብ የማትወድ። የለህም። ትቀልዳለህ ባክህ። አሳቀኝ ገንፎ ከሚስቴ ተርፎ አለ ሰውየው። ፈልጋት ራስህ።
የናኩን ሀሳቧን አልሰሙም። ግን ጀምሮ እነዚህ እነ ትርሃቅ፣ ንጉስ ቲርሃቅ ተብሎ የሚጠራው ተሐርቃ ማለት ነው። የነ ንጉስ ታንታሙን፣ የነ ንጉስ ገሴው፣ የነ ንጉስ ህንደኬ፣ ገሴው ሳይሆን 6 ሰዓት ብቻ የገዛው ማለት ነው።
ሁለተኛ hybrid የሚባለው በቅሎ ነው የፈለሰፈው። Hybrid ማለት ለምሳሌ ወሎፊን አለ ላይ።
ሰላም ነው። ገረመኝ መጣ። ምንድን ነው እንትን ህልም እንድፈታልኝ ነበረ፣ ንገረኝ። ማታ ነው፣ በህልሜ ነው። በግ ይመስለኛል፣ ግን ውሻ አለ። ሚያው ደግሞ ትላለች፣ ግን ፍየሉም ይታየኛል። ዶሮ ነው ግን በአብዛኛው የቀረበኝ እንዲቀርበኝ፣ ግን በግ ነው እንዳልል ደግሞ ኩኩሉ ይላል። ከዛ ከበቡኝ። ዞር ስል ግን ይታይ ምንድን ድምፅ ግን አለ። እንዳልወስን ያደረገኝ ድምፁ ነው። ሜ ይላል። በግ ነው እንዳልል፣ ፍየል ነው እንዳልል በ ይላል። እና ፍታልኝ፣ ውሰደኝ።
ራበኝ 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 ወንድም ራበኝ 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 ራበኝ።
ይኸውልህ ስማኝ ስማኝ፣ ምን መሰለህ፣ አሁን ራበኝ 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 ስትል አኝ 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 ትል የለ፣ አእምሮህ እያኘክ ይመስለዋል። ከዛ ጨጓራ እንትን አሲድ እንዲያመነጭ ይገፋፋል። እንዴት መሰለህ የምታደርገው? ቀስ ነው የምትለው፣ አፍህን አታንቀሳቅስም። ራበኝ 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 በዜማ ነገር ራበኝ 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 ነው የምትለው። ገባህ? ገባህ?
ራበኝ ወንድም አመሰግናለሁ። ራበኝ መሄድ ትችላለህ።
ምሽቶችሽን ከአንቺ ጋር እንዳሳልፍ ፍቀጂልኝ።
አትሄድም እንዴ አባት?
ልዑሉ እንቁራሪቷን የሳመባት።
አመሰግናለሁ። ማነው? ሙዝስ? ሙዝ order አላደርጋችሁ? ሙዝ order አድርጋችሁ። በዚህ አድራሻ ነው የመጣልኝ።
ሙዝ order አላደረኩም። ተነስ ተነስ ነው።
በዚህ አድራሻ ነው የመጣልኝ።
ይኸውልህ ውጣልኝ ሰውዬ።
እርግጠኛ ነኝ ቅቅል አዘዛችሁ።
ያማል እንዴ አንተ?
ቅቅል ስላዘዛችሁ ነው። በዚህ አድራሻ ነው በዚህ አድራሻ አታስደፋኝ መረቁን ቀስ በል።
ውጣልኝ። እኔ ምንም ቅቅል አላዘዝኩም። የኔ ወንድም ውጣልኝ።
ያለ ቆጭቆጫ ፒዛ መች ይጥማል? እውነት ረስቻት እኮ ነው።
ምንድን ነው አንተ ሰውዬ? ምን አንተ ለምን DSTV ቤት አታስገባም? ሁሉም ሰው እኮ እያስገባ ነው። አንዱን ፓኬጅ መርጠህ ማስገባት ነው። ቀላል ነገር እኮ።
ወይ ረስቼው።
ምንድን ነው? ምን ላድርግ?
DSTV ያስገባው። Thank you.
ቾምቤ ሰላም ነው? ሁሉ አማን፣ ሁሉ ሰላም፣ ሁሉ መደመር ነው፣ ፍቅር ነው።
አለሁልሽ ቸምቤ።
አለሻ ምን አባት ምን ታዘዝ አባት?
የሆነ ዳቦ ስጪኝ እስኪ አባት።
ስንት ላምጣ?
እንኪ የ50 ብር ስጪኝ።
የ50 ብር ዳቦ?
አዎ እባክሽ።
አንተ ከኔ ቀይስ ብለህ ሱቅ ከፈትክ?
ምን እከፍታለሁ አባት?
ምን ነው ታዲያ ዳቦ የ50 ብር ሁሉ?
እባክህ ሚስቴ አላስገባለችኝ።
ለምን?
አሁን ዳቦ ካላመጣ የቤቱን ዳቦ እንዳትጠይቀኝ አላለችኝ?
የቤቱ ዳቦ?
አዎ ገቡሻል አባት።
የእሷ ዳቦ?
ያ።
አንተ ታዲያ ሞኝ ነህ፣ የሽግር አይደለ?
ምን ታደርጊዋለሽ አባት?
ሙዝ ገዝተሽ አትላትም እንዴ?
አይደለም።
እናንተ ደግሞ ሙዝ ካላመጣሽ እኔ ሙዝ አልሰጥሽም አትልም።
በቃ።
አልሸገር ምን?
በቃ ሙዝ ገዝተሽላታል። የአራዳ ልጅ ነኝ፣ ግቢለት አባቴ።
አንቺ እንደዛ ታደርግታይ።
በቃ አባቴ ይመችሽ፣ አራዳ ልጅ።
እና የሆነ ሁለት ዳቦ እንኳን አገዥም።
ኧረ በቃ ሙዝ ትገዛለች እሷ አባቴ።
አባቴ መች በቃ።
እሺ አባቴ እሺ።
እሳይ ገበያና ሸሻ ፍርፍ ጎጫ።
በቃ አባዬ እየወጣሁ ነው። ደህና ዋል።
እየወጣህ ነው? እዴ እዴ፣ ና ና ና ና፣ ዝናብ እንዳይመታ ማለቴ ፀሐይ እንዳይመታ። እንዴ እንዴ፣ ና ና ና ና፣ ይህንን የሚያዘው ፀጉር እንዳይቀር ማለቴ ያው አንዳንድ ዕቃ ትይዝበታል። እስኪ እንዴ እንዴ፣ ይህንን የሚያዘው እንካ፣ ጎርፍ እንዳይወስድ ማለቴ ያው መንገዱ ስለተቆፋፈረ ምናምን ለጥንቃቄ ያህል።
አዝንቢልኝማ አዝንቢልኝማ አዝንቢልኝ አዝንቢልኝማ አዝንቢልኝማ።
ኧረ ቤቱ ነደደ፣ ቤቱ ነደደ፣ ድረሱ! ኧረ ድረሱ! ኧረ ጤፉ ከነነፍሱ።
አቤት፣ መጣሁ መጣሁ። አቤት።
መጣ። ና እስኪ ምሳ እንብላ።
እሺ እበላለሁ።
ና ቁጭ በል። ምንድን ነው ከሰው ተለይቶ የሚያስበላ? ምንድን ነው ችግር? አስቀምጥ እስኪ ስልክህን። እህል እኮ ንጉስ ነው።
ሙዚቃው ፈተና ላይ መጣ መስሎሻል? ምን አለ ትምህርቱንም እንደሱ ብትሸመድጁ። አቃጥላችሁ ልትደፉኝ ነው እንዴ? ምነው ብን ብዬ ልጥፋላችሁ? እኔ ምንም የምለው ነገር የለም። እኔ ምንም አልልም እናቴ። እኔ ደክሞኛል። አባታችሁ ሲመጣ ከእሱ ጋር ተነጋገሩ። ውይ ውይ፣ አይ እንደው የኔ ነገር፣ እንደው የኔ ነገር፣ እንደው አባት ምስል እንደው ጦሴን ይዞት ሄደ። ምንድን ነው እኮ ያለው? እናንተ እቃውን ጨርሱታ፣ ጨርሱት። እሱ ነው የቀራችሁ እንዳለ። እና የተገዛላትስ እንደሆነ እኔ ብር ኬት አመጣለሁ? ከጓሮ አልቃጥፈው እንዴ? ምን አድርጊ ነው የምትኝ? የሰው ልጅ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። አጀሪት አሁንም እዚህ ቲቪ ላይ ተሰክተሽልኛል። እንደው ምን አለ እንደ ሰው ልጅ እናትሽን ብታግዢ፣ የቤት ስራውን ብትሰሪ፣ ትምህርትሽን ብታጠኚ የት በደረስሽ ነበር። አንቺን እኮ ነው የማናግርሽ። ጥጋብ ነው መልስ ማትመልሽልኝ። ልብሽን ድፍን አደረገው ልቀቅ አለብሽ አይደል? መልሽልኝ። አንቺ ዝም በይ፣ መልስ አትስጪኝ። ዝም።
እስከ ዛሬ ያልነገርኳችሁ የወንዶች የሴቶች scroll አድርጉ። ግን ቆይ ለምንድን ነው ግን አሁን ብዙ ጊዜ ወንዶች፣ እኔም ያጋጥመኛል፣ ግን ከቺክ ጋ ሆነን ወይ ደግሞ ቤታችን chick ቀጥረን ድንገት ሽንት ቤት መሄድ ስንፈልግ shame ይዘናል። ማለት ብንገባ ራሱ በቃ እንዳንፈሳ እንደዚህ ወጥረን ቀስ ብለን የምንቀመጠውና ምን ብለን ተዋውቀን ነው ግን ምን ችግር አለው እንደፈለግን እያንዛረጥን ሽንት ቤት ብንቀመጥ? የምሬን ነው። ግን ለምንድን ነው ግራ ነው የሚገባኝ። የትም ቦታ እኔ አሁን ቤት ዘመድ ጋር ምናምን የሆነበት ሲሄድ ሽንት ቤት ስገባ በቃ ቀስ በርጠቅ እንዳላደረገው ቀስ ብዬ አምጬ አምጬ ገረመኝ። ግን ያን ጊዜ ግን ለምንድን ነው ምን ችግር አለው? አንፈሳም ብለን ነው ወይ የተዋወቅነው እነዚህን ሰዎች? ገረመኝ ይህ ጉዳይ። አስቡበት ወንዶች።